የደም ግፊት ምርመራ ልምድ እንዲዳብር የግንዛቤ ማስጨበጫና የተለያዩ ስራዎች እየተከናወኑ መሆኑን የጤና ጥበቃ ሚኒስቴር አስታወቀ። የደም ግፊት በሽታ ካልተረጋገጠ በስተቀር የህመም ስሜት የሌለው በመሆኑ በከፍተኛ ሁኔታ እየተስፋፋ የመጣ በሽታ ነው። በተለይም በአፍሪካ አህጉር የበሽታው ስርጭት 80% እንደደረሰ ይገመታል። ሆኖም ደምን በየጊዜው የመለካት ልምድ ዝቅተኛ በመሆኑ አሁንም በሽታው በከፍተኛ ሁኔታ እንዲስፋፋ በድምፅ አልባ ገዳይነቱ እንዲቀጥል አድርጎታል። የዓለም የደም ግፊት ቀንን ምክንያት በማድረግ የኢትዮጵያ የኩላሊት ህመም ማህበር የደም ግፊትና የኩላሊት ምርመራ መርሃ ግብር አዘጋጅቶ የተለያዩ የህብረተሰብ ክፍሎች ነፃ የምርመራ አገልግሎት ሰጥቷል። የኩላሊት ህመም ከፍተኛ የደም ግፊት ህመምን ሊያስከትልም ይችላል። በተጨማሪም ከፍተኛ የደም ግፊት ቀደም ሲል የነበረውን የኩላሊት ህመም ያባብሳል። በመሆኑም የደም ግፊትና የኩላሊት ምርመራ ልምድን ህብረተሰቡ እንዲያዳብረውና በዓሉ እንዲያደርገው የጤና ጥበቃ ሚኒስቴር አስገንዝቧል። ሪፖርተራችን ፋሲካ እያሌው እንደዘገበችው በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የውስጥ ደዌና የኩላሊት ሕክምና ስፔሻሊስቱ ዶክተር ልሳነ ወርቅ ሰይፉ እዚህ ስቱዲዮ ነው የሚገኙት። ከእሳቸው ጋር ቆይታ አደርጋለሁ። ዶክተር ስለ ጊዜው አመሰግናለሁ።
እኛም እናመሰግናለን።
እስኪ ዛሬ እንግዲህ የደም ግፊት ቀን ነውና እንግዲህ የማህበረሰቡ ግንዛቤ ከጊዜ ወደ ጊዜ እያደገ መጥቷል ማለት ይቻላል ሙሉ በሙሉ?
በተወሰነ ደረጃ ቀደም ካለ ሁኔታ አድጓል፣ ግን አሁንም የሚቀሩ አሉ። ለምሳሌ ግፊቴ ህመም ስሜት እስካልፈጠረብኝ ድረስ መድኃኒት ባልወስድ ችግር የለውም የሚል ግምት አለ። እሱ የተሳሳተ ነው። ሌላው መድኃኒት ይለምድብኛል በማለት መድኃኒትን ከመውሰድ መዘግየት ሌላው ችግር ነው። ሌላው ስፖርት እየሰራሁ ነው፣ በስፖርት አስተካክለዋለሁ እየተባለ ደም ግፊቱ ሳይስተካከል በስፖርትና መሰል በሆኑ ጥንቃቄዎች ላይ ብቻ መቆየቱ የሚቀረው ግንዛቤ ስለሆነ እነዚህ ተስተካክለው ሰው በአግባቡ ተረድቶ እንዲታከምና እንዲመረመር እንመክራለን።
ሐኪሞች ግን አንዳንድ ጊዜ ያው ስፖርትንም የደም ግፊት መከላከያ አድርገው ሲመክሩ እናስተውላለን በአንድም በሌላም መንገድና ከዚህ ጋር ተያይዞ ምን ማለት እንችላለን?
ለመከላከል ስፖርት ይረዳል። ነገር ግን አንድ ሰው ደም ግፊቱ ስፖርትም ተሰርቶ ካልተስተካከለ መድኃኒት መውሰድ የግድ ይላል።
መልካም ነው። እስኪ ሌላው በአሜሪካ የልብ ሐኪሞች ማህበር ይፋ የተደረገ አንድ ጥናት አለ። የደም ግፊት መጠን ላይ ለውጥ መደረጉ በራሱ ይሄ ማዘናጋትን አይፈጥርም? እንደው በሽታውን ለመከላከል የሚደረገውን ጥረትስ በራሱ እክል አይሆንም ማለት እንችላለን?
ማዘናጋት ሳይሆን እንደሚፈጥረው የበሽታውን ሁኔታ የበለጠ አሳሳቢነቱና በጊዜ መታከም እንዳለ የሚያስገነዝብ ነው። እንደውም ቀደም ሲል የነበረው ደም ግፊት ከፍ አለ የምንለው 140 በ90 ነበረ። በአሁኑ ሰዓት ግን ከ120 በላይ የሆነ ደም ግፊት በሙሉ የላይኛው 120 የታችኛው 80 ከሚለው በላይ የሆነ ግፊት በሙሉ ከፍ ያለ ግፊት ነው። መድኃኒት የሚያስፈልገውም ቀደም ሲል 140 በ90 ብቻ የሚጠበቀው ቀርቶ አሁን 130 በ80ም በተጨማሪ የጤና እክሎች ካሉ መድኃኒት ለማሰጠት የሚያስገድድ ሆኗል። ሌላው 140 በ90ና ከዛ በላይ ደም ግፊት ያላቸው ቀደም ሲል ይደረግ እንደነበረው መጀመሪያ በአኗኗር ዘይቤ ለውጥ ይሞከር የሚለው ነገር ቀርቶ በአሁኑ ሰዓት ወደ ሕክምና ወደ መድኃኒት መውሰድ መሄድ አለባቸው ነው። ስለዚህ በአጠቃላይ አዲስ የመጣው መመሪያ የሚጠቁመው ህመሙ በብዛት እንዳለ፣ በጊዜ ሕክምና እንደሚያስፈልግ እና ሕክምና ሲታከም ደግሞ የደም ግፊቱ ልኬት ከበፊቱ ወረድ ያለ እንደሆነ የሚያስጨብጥ ነው።
ማህበረሰቡ ውስጥ እንግዲህ የምርመራ ባህሉ እንዲዳብር እንደው ምን አይነት መልእክት ያስተላልፋሉ?
በተገኘው አጋጣሚ በሙሉ ደም ግፊቱን መለከት። አንድ ሰው ለጉንፋንም ሆነ ለሌላ ህመሞች የህክምና ማዕከላት ሲሄድ እግረ መንገዱን ደም ግፊቱ እንዲለካ እንመክራለን።
ዶክተር ልሳነ ሰይፉ የውስጥ ደዌ የኩላሊት ሕክምና ስፔሻሊስት ሐኪም እዚህ ስቱዲዮ ድረስ መጥተው ማብራሪያ ስለሰጡኝ አመሰግናለሁ።
እኛም እናመሰግናለን።